ማን ነው እሱ?
እኔ እንጃ። አንተ ማን ነህ?
ወይ ምን አለ እኔም ባደረገኝ። አንዲት ቃል ሲናገረኝ ሄጄ አናት አባቱን ነበር የምልለት።
የስራሽን ይስጥሽ። ቆይ አስቀድመሽ ለምን አልነገርሽኝም?
የት በኩል ልንገርህ? ስልኩን እኮ loud አድርጎ ነበር ሲያወራ የነበረው።
ይኸውልሽ ለአንቺ የማልከፍለው መስዋዕትነት የለም። እሺ?
ቁጭ
እንግዲያውስ እኔ ግን ምኑንም አልወደድኩልሽ።
ድርብ ነገርኩሽ እኮ እወደዋለሁ አልኩሽ። የአንቺ ድርሻ ደግሞ ምርጫዬን ማክበር ነው።
ስማ፣ ይቺ ልጅ ሳትወድህ አትቀርም።
ከቤ በእናትህ አትቀልድብኝ።
እየቀለድኩ አይደለም ልዑሌ። ልዑሌ ፍቅር ይዟታል እያልኩ እኮ ነው።
ከቤ እኔ ስንት የሚያስጨንቀኝ ነገር አለ እያልኩ በአሁኑ ሰዓት ፍቅር ልበል እንዴ?
እኔ ግን ይኸውልህ ልብህን ብትሰማው ይሻላል ነው።
ከቤ ምንድን ነው የምሰማው? እኔ አሁን ላይ እያስጨነቀኝ ያለ ነገር አለ እያልኩ እኮ ነው።
ይኸውልህ ልዑሌ፣ እኔ እንግዲህ የተረዳሁትን ነው የምነግርህ። ይኸውልህ ልጅቷ እንደወደደች ደርሼበታለሁ።
ምንድን ነው የሚያስቅህ?
እንደው እኮ ገርሞኝ እኮ ነው።
ምኑ ነው የገረመ?
ያው ተቃራኒ ሰዎች መዋደዳቸው።
ዛሬማ የሆንከው ነገር አለ ከቤ። ፍቅር ያዘህ እንዴ?
አይ ፍቅር ድሮ የቀረው። ይልቅ ስልኩን ደወልክ?
ደውዬ ነበር ግን ምንም አዲስ ነገር የለም። ይህ አመት የኔ አመት አይደለም።
ደግሞ ምን ተፈጠረ?
በቃ አንዳንድ ነገሮች ከመሬት ተነስተው ጥምም ብለው ባያውቁ በቃ ሁሉም ነገር ነው ጥምም ያለብኝ።
ታዲያ ልዑሌ ምን ችግር አለ? መጸለይ ነዋ።
ከቤ የኔ በጸሎት ብቻ የሚሆን ነገር አይደለም። ነገሩ በጣም ከባድ ነው።
አይ ለፈጣሪ የሚሳነው ነገር እኮ የለም። ይዘገይ ይሆናል እንጂ ሁሉም ነገር እኮ በደንብ ከጸለይክ ይመለሳል።
እሱስ ልክ ነህ፣ ግን ደግሞ የኔ ፈተና ካሰብኩት በላይ ነው። ብትንትንትን ነው ያለው።
አይዞህ ልዑሌ፣ ይኸውልህ ለሱ ተውልህ። አንተ ብቻ ከልብህ ንገረው። ሁሉንም ነገር እኮ ያስተካክልልሃል። ፈጣሪ እኮ እንደ ሰው አይደለም። እኔ እኮ እንዳላስጨንቅ ብዬ ነው እንጂ ፊት ላይ እኮ የሚረብሽ ነገር እንዳለ በደንብ ነው የሚያስታውቅብህ።
ከቤ በብዙ ነገሮች ተስፋ ቆርጣ አታውቅም። አሁን ላይ እኔ ላይ እየሆነ ያለው ይሄ ነው።
አይዞህ ጠንከር በል እንጂ ሁሉም ነገር እኮ ይስተካከላል። የማያልፍ ነገር እኮ የለም። ስንት ነገር አልፎ የለም እንዴ?
አይ ከቤ፣ አንዱን ችግር አስተካከልኩ ስትል ሌላ ችግር ይመጣል። ሌላውን ችግር አስተካከልኩ ስትል ደግሞ ሌላ ችግር።
አይዞህ ጠንከር በል አይዞህ። እሺ።
ያው እንግዲህ እኔ ልረዳሽ የምችለው ነገር process ኡ ቶሎ እንዲፈጥን ነው። እንደኔ እንደኔ ግን ከትምህርቱ ይልቅ በጋብቻ process ኡ ቶሎ የሚያልቅልሽ ይመስለኛል።
ባለቤቴ ምናልባት ካልፈቀደ እኮ ብዬ ነው።
ለምንድን ነው የማይፈቅደው? ሰው መቼስ በዚህ ድህነት መኖር ካልፈለገ ይህን እድል አሳልፎ ይሰጣል ማለት በጣም ዘበት ነው።
እኔም የስኮላሩ በጣም ስለሚቆይ የፈለግኩትኝ የጋብቻው ነው። ግን ባለቤቴ ሌላ አግብቼ ነው የምሄደው ብዬ ስለው ትንሽ የፈራሁት እሱን ነው፣ ቅር እንዳይለው።
ለውሸት ጋብቻ ምንድን ነው እንደዚህ የሚሆነው? ሰው እዛ የእውነት አግብቶ ሄዶ process ኡ ሲያልቅለት እዛ ተፋቶ ይኖራል አይደል? የዚህን ያህል ማካበድ አያስፈልግም። እንደው የዚህ ሀገር ወንዶች ግን በጣም ነው ግርም የሚሉ።
አንተ እኮ ባለቤቴን ስለማታውቀው ነው። አይደለም ሌላ ማግባት ይቅርና ወደ ካናዳ ለመሄድ ማሰቤ በራሱ እንዴት ቅር እንዳስባለ። ግን ያው ከመጋባታችን በፊት ወደ ውጭ እንደምሄድ አስቀድሜ ቃል አስገብቼዋለሁ። ለዛ ነው አሁን በራስሽ ሞክሪ ብሎ የፈቀደልኝ።
ታዲያ ቃሉን መጠበቅ ነው። ሰው ወደ ካናዳ ካልሄደ ወደ ሊሄድ ነው? በዛ ላይ ደግሞ አንቺን የመሰለች ልጅ በዚህ ጉብዝናዋ ወቅት ላይ ካናዳ ሄዳ ሰርታ ካልተለወጠች እዚህ ቁጭ ብላ ምን ታደርጋለች? እኔ አሁንም ደጋግሜ ደጋግሜ የምነግርሽ ቀብድሽን አስገቢና ፓስፖርትሽን ይዘሽ መጣሽ process ኡ ቶሎ እንዲያልቅልሽ ብናደርግ የተሻለ ይመስለኛል።
ቆይ እሺ፣ አሁን ግን ስንጋባ ሰው ይጠራል?
ያው ለ process ኡ አንዳንድ ሰዎች መጠራታቸው አይቀርም።
እንዴ አሁን ድጋሚ ሳገባ ሰው ምን ይላል? ፍቅሬን ራሱ ሳገባ ስንት ነገር ተብያለሁ።
እሻው ምን አሉሽ ደግሞ አንቺ? እኔ በጣም የሚገርመኝ እኮ ሰው ሲያልፍለት እኮ አይወዱም። ምን ብለውሽ ነው? ቆይ ለመሆኑ?
አስበከዋል? ሰውን አክብረህ ከሰው ለይተህ ጠርተኸው በአንተ ግብዣ ትልቅ ሆቴል ጋብዘኸው እየተዝናና ስጋህን ሲሰለዝልና ሲሰድብክ አስበከዋል?
ኧረ ከባድ ነው። እኔ አውቀዋለሁ። በጣም ከባድ ነው። አንዳንዴማ እኔ እንደውም ለእናንተ ነው የማዝነው። ይኸውልሽ ስሚ፣ በጣም የሚገርመው እኮ ካናዳ ከእግዜር ሰላምታ ውጭ እኮ ስለ አንቺ ዞር ብሎ የሚፈተፍት የለም። ድንገት ካየሽ ራሱ ውይ ኢትዮጵያ የት ብሎ ካልጋበዝኩሽ ብሎ ጥምጥም ነው የሚልብሽ። እዚህ ደግሞ በአጠቃላይ ስጋ በል ነው ሲዘለዝልሽ፣ ከዛውም ቁጭ ብሎ ቡናውን እየጠጣ በማያገባው ነው የሚቀባጠረው።
አልገባህም ወንድሜ የተባልኩትን አንዴ መላጣ ገባች ሲሉ፣ አንዴ አባቷ ነው ባሏ ሲሉ፣ አንዴ ደግሞ ሊሞት ሳምንት የቀረው አገባች አግብታ ትንቀባረራለች እንዴ ሲሉ ምን ያልተባልኩት አለ።
ተመልከቼ የሰው ክፋት አይደለም። አንድ ሳምንት ለምን አንድ ቀን አይቀረውም? አንቺ ከፈለግሽ ሰው ምን አገባው?
አይገርምህም? ደግሞ እነሱ እኮ ከኔ የተሻለ ያገቡ ይመስል። የኔ ፍቅር የሸበላ መጨረሻ የጥቁር ቆንጆ እኮ ነው።
አንቺ የሚመችሽ እንጂ ስለ ሰው አትጨነቂ። እንደውም ይህን ሰው ድጋሚ ጠርቶ ሰርግ አድርጎ ምን እንደሚሉ ማየት ነው።
አረ ይቅርብኝ፣ ምላሳቸውን አልችለውም። አሁን የጨነቀኝ ባለቤቴ እንዴት አድርጌ ያሳምነዋለሁ የሚለው ነገር ነው።
ወይ በጣም ከተጨነቅሽ ለምን ወይ በትምህርት አታደርጊው? ግን አንቺ አስቸኳይ ስለምትፈልጊ እንዳይቆይብሽ ብዬ እኮ ነው በጋብቻ ያልኩት። በጋብቻው ካለቀልሽ ደግሞ ልክ እዛ እንደደረስን ወረቀትሽን ታገኛለሽ። ከዛ የምትፈልጊውን ሰው ወደ ካናዳ ማጋዝ ነው።
እንደዚህ ቀላል ነው ማለት ነው? እኔ እኮ እዛ ሲኬድ አብራችሁ ኑሩ፣ አብራችሁ ደሩ ምናምን የሚባል ነገር ሰምቼ ነው።
አረ እንደዛ የሚባል ነገር የለም። አንቺም በአልጋሽ እኔም በሶፋዬ። እዛ ላይ ደግሞ በጣም ቢበዛ በዛ ከተባለ ራሱ አንድ ወር ነው። ከዛ መለያየት ነው።
Okay፣ እሱንማ ፊልም ላይ አይቼዋለሁ። ድንገት ግን ፖሊሶቹ ሲመጡ
እሱን ነው የምልሽ። ለሱ ደግሞ ማስመሰል ይፈልጋል። እሱን ደግሞ እዚሁ ተለማምደ ነው ምናምን እንሄዳለን።
Okay፣ አይ እንደዛ ከሆነ ቀላል ነው ማለት ነው።
አንቺ ቶሎ ባለቤትሽን አሳምኝና ውሉን ተዋዋሉ። ከዛ በኋላ ቀብዱን አስገቡና process ኡ ይቀጥልልሽ። እኔ ግን ይሄ እድል እንዳያመልጥሽ። እኔ እኮ ታሪክሽን ስትነግሪኝ በጣም አሳዝነሽ።
አረ እሱማ ካመንሽበት ዛሬውኑ ከፍለን እንጀምራለን ብሎኛል።
ከፋይ ነሽ። ዛሬማ ይሄ ስራ አያመልጠኝም። አንቺማ በጣም ነው የምታስፈልጊኝ። ይህ ገንዘብማ ሊያመልጠኝ አይገባም። አይደለም ገንዘቡ ባገባሽ ራሱ ለእኔ ክብር ነው። አንቺንማ ብዙ ነገር ነው ማስከፍልሽ። አልፋታሽ። አይ እንደዛማ ከሆነ ይሄ በጣም ጥሩ አጋጣሚ ነው። ቶሎ መጨረስ አለብሽ።
አንቺ የምታመልጪ መስሎሽ ነበር?
በእግዚአብሔር በእግዚአብሔር ምንም ነገር እንዳታደርገኝ።
ዝም በይ ዝም በይ እኮ ነው።
ገና ተማሪ ነኝ።
ዝም በይ እኮ ነው የምልሽ። ዝም በይ ዝም በይ። ይሄ እድልማ አያመልጠኝም።
ከቤ ምን እያደረግክ ነው? አይዞሽ እህቴ ተረጋጊ። አይዞሽ ተረጋጊ። ምን አባ እያደረግክ ነው?
ምንም አላደረኩም።
እንደዚህ እያደረግህ ምንም አላደረኩም ትለኛለህ? ለካ አንተ ነህ እስከ ዛሬ አገሬ አገሬ እያልክ የብዙ ሴቶችን ዓላማ ስታሰናክል የነበረው። ከቤ እንዴት እንደዚህ ታደርጋለህ?
ምን እያልክ ነው? ቆይ ለማታውቃት ሴት ብለህ እኔ ወንድም ላይ ዱላ ታነሳለህ?
አንተ ትንሽ አታፍርም? ሴት ልጅ አይደለች እንዴ ከቤ? ምን ማለት ነው? እንዴት እንደዚህ አይነት ነገር ታደርጋለህ?
ቆይ ምን አደረኩ?
ዝም በል መልስ አትመልስልኝ። ደግሞ ወንድሜ ነው ይላል። ይኸውልህ አንተ የኛ ቤተሰብ አይደለም፣ በጣም ታሳፍራለህ። ሰማለህ? ከዚህ በኋላ አይደለም እኛ ቤት እዚህ ሰፈር እንዳላይ።
ከብዬ የምንፈልገውን ቪዲዮ አግኝተናል። ና አንደኛ አንደኛ የኔ አንደኛ ቆንጆ ነው የሰራነው። የምንፈልገውን ቪዲዮ አግኝተናል።
ምንድን ነው?
የሚጠቅም ስራ ስሪ ስትለኝ አልነበር? በእውነተኛ ነገር ላይ እኮ prank እንስራ ብለን ነው። በነገራችን ላይ በጣም ነው የኮራሁበት። አሁን ይህንን ቪዲዮ ዓለም ላይ የሴት ልጅ መደፈርን አያወግዝም?
ያወግዛል።
ኧረ በደንብ ነው የሚያወግዘው።
ለካ ተመካክራችሁ ነበር ስትቀርጹ የነበረው ጨዋታ መሆኑ ነው።
ጨዋታ አይደለም።
አምጪ ስልኩ። ያለ ፍቃዴ ስለቀረጽሽኝ አጠፋዋለሁ።
አታጠፋው።
ፓተሩን ክፈችልኝ።
ስነ ስርዓት ያዝ፣ አታጠፋው።
ፓተሩን ክፈችልኝ፣ ካለብዛ ሰብረዋለሁ።
ሰማኛለህ? ይሄ ስልክ አንድ ነገር ይሁንና እዛ drug ስታዘዋውር ተይዘህ ጠፍተህ እንደመጣ ደርሼበታል። ለዓለም ሁሉ ነው official የማደርግልህ።
ከቻልሽ ቪዲዮን ምንም ላይ እንዳትለቂ።
ሉሌ፣ እየቀለድኩ እኮ ነው። ሉሌ፣ እሺ ቢያንስ አንዴ አናግረኝ። ከቤ በእናትህ ተከተለው።
ልጁ እኮ ያመራል። ሉል።
አንቺ drug ምንድን ነው?
አይ ተይው፣ ይልቅ አንቺ ጥሩ ነው የሰራሽው።
አዎ አንቺ አስደነገጠኝ እኮ፣ የሆነ ነብር ነው የሆነው።
እና ምን ብዬሽ ነበር? ጥሩ ሰው ነው አላልኩሽም?
ወድጄዋለሁ። ለሰው ሟች ነው።
አየሽ፣ መጀመሪያ ለሰው ልጅ ልብ ነው የሚያስፈልገው ያልኩሽ ይሄን ነበር። አሁን እንደሱ ባይሆን ኖሮ ለወንድሙ ለቤተሰቡ አድልቶ ጥሎሽ አይሄድም ነበር።
ወድጄዋለሁ። ለሰው ሟች ነው። ጥሩ ሰው ነው የወደድሽ።
አሁን ይህንን አደረግሽ ብሎ ያኮርፈኛል።
እዚህ ደግሞ እንደው መጨናነቅ ትወጃለሽ። ችግር የለውም ይሆናል።
ይግቡ።
እንዴት ናችሁ?
እንዴት ነሽ?
ሰላም አለን።
ሰላም ነው እንዴት ነሽ?
ወይኔ ጉዴ፣ እኔ አላምንም። ተሳካልኝ? የምር ነው?
እንኳን ደስ አለሽ። ኤምባሲ ከገቡ 30 ሰዎች መሀል ቪዛ ካገኙት ከ12ቱ መሀል አንዱ አንቺ ነሽ። ጉዞ ወደ ካናዳ።
ወይኔ ጉዴ፣ በጣም ነው የማመሰግነው። ምን አይነት አጋጣሚ ነው! እንዴት ደስ ይላል! ስንት ቦታ ተንከራትቼ የተበላሁትን ብር በስተመጨረሻ ተሳካልኝ። ወይኔ ጉዴ፣ አባዬ ሲሰማው faint ነው የሚያደርገው። በጣም ነው የማመሰግነው። እሺ።
አረ ችግር የለውም አይገባም። እኔ እኮ ነግሬሽ ነበርኩ ከታገሽ ካናዳ ትገቢያለሽ ብዬሻለሁ። እኔ ኤምባሲ አስገብቼው እኮ የቀረ የለም፣ ሁሉም ሰው ነው የተመታለት።
እነ መንቢም እነ አቡም ተመታላቸው?
አዎ በሚገባ።
ወይኔ እንዴት ደስ ይላል! ብቻዬን የሆንኩ መስሎኝ ነበረ። እነሱም ከተመታላቸው በጣም ደስ ይላል። እኔ እኮ ሲቆይ ተስፋ ቆርጬ በቃ የጋብቻውን ልሞክር ነበር። በቃ የእኔ ከተሳካ ዛሬውኑ ሙሉ ክፍያ ከፍላ የጋብቻውን የምትጀምር ሌላ ልጅ አመጣልሃለሁ። አስበው ደግሞ የኔን ስትሰማ ዛሬውኑ ካልጀመርኩ ነው የምትለው። አባቷ ደግሞ በዶላር ነው የሚከፍልላት። ምንም እንዳታስብ፣ አሁኑ ነው የምደውልላት። እሺ?
ቆይ እሱን ትንሽ ደቂቃ ታገሽኝና እናወራበታለን።
እሺ፣ ፓስፖርት ማየት ይችላል?
ያው በውሉ መሰረት ቀሪ ክፍያውን አስገቢና መረካከብ እንችላለን።
ችግር የለውም አባዬ ከደውልለት። Hello አባዬ፣ ዛሬ የሚገርም ቀን ነው። እንዴት ደስ እንዳለኝ! አዲስ ነገር አለ። ብሩን አስገባለት። እሺ ለደላለው። አዎ እሺ አባዬ፣ እሺ።
አባትሽ በጣም አሩ እንደሚገርሙት ገና ስልክ ከማውራታቸው ይኸው አስገብተዋል።
ገባለ።
እንኳን ደስ ያለሽ ብያለሁ።
ወይኔ ጉዴ! በጣም ነው የማመሰግነው። እኔ አላምነው። ይሄ እኮ ለእኔ ምን ማለት እንደሆነ አንተ አልገባህም።
ችግር የለውም። እኔም ደስ ስላለሽ ደስ ብሎኛል። እኔም ደግሞ ያው በቅርቡ ወደ ካናዳ መመለስ ስለማይቀር ያው እዛው እንገናኝ።
ኧረ ከዛ በፊት አባቴ ሊጋብዝክ ይፈልጋል። አንተ እኮ ባለውለታዬ ነህ።
አረ ይሄ አይገባም።
አንተ አልገባህም። ይሄ ለእኔ ምን ማለት እንደሆነ አንተ አልገባህም።
እሺ ካልሽ አንዴ ስልክ ስለገባብኝ ላውራና ልምጣ።
እንኳን ደስ አለሽ። አመሰግናለሁ። ሁሉም ነገር ሊዘገይ ይችላል እንጂ መሳካቱ አይቀርም። ይገርማል በጣም። ሰውማ ብርሽን ተበላሽ እያለ ሲያፌዝብኝ አሁን ዛሬ ምን ሊል ነው?
አረ ሰው ምቀኛ ነው። ሰው አትስሚ። በጣም ምቀኛ ነው ሰው።
አንቺስ እየሞከርሽ ነው ወይስ ለሰው መተሽ ነው?
አረ እኔ ገና ልጀምር ነው፣ ግን በየትኛው እንደሆነ ግን አልወሰንኩም።
ነገ ምን እንደሚመጣ አታውቂም። አቅም ካለሽ የጋብቻውን ሞክሪ። እሱ ፈጥኖ ነው የሚመጣው። እሱ ቶሎ ነው የሚሳካልሽ። አስቢው ደግሞ በጋብቻ ሄድሽ ማለት እዛ ቤት ስራ ነው የሚሰጥሽ። በጣም ብዙ ጥቅማ ጥቅም አለው። በጣም አሪፍ opportunity ነው። እሱን ተጠቀሚ።
እሱማ ልክ ነሽ። እኔም ያሰብኩት እሱን ነበረ፣ ግን ትንሽ ልጁን ፈራሁት። በኋላ እሱን አግብቼ ሄጄ የሆነ ነገር ቢፈጠርስ? አንቺ ስለ እሱ የምታውቂው ነገር አለ?
ኧረ እሱ በጣም ጥሩ ሰው ነው።
ብለሽ ማሰብ የለብሽም። ይኸው እኔ ስንት ቦታ ሄጄ ያልተሳካልኝ ጉዳይ አይደል እንዴ ተሳካልኝ። ደግሞ ካናዳ ስንት ዓመት የኖረ ሰው አሁን እንደኔ እና አንቺ አይነቷን ዞር ብሎ ያያል ብለሽ ነው? ከኛ ጭበርብሮ እሱ ምን ሊጠቀም? ኧረ እባክሽ ዝም ብሎ ይሄ የሰው ወሬ ነው።
ኧረ የሰው ነገር አይታወቅም እባክሽ።
እኔ እንግዲህ ሀሳቤን ነግሬሻለሁ። ቶሎ ብለሽ ጨርሺ። እንደዚህ አይነት እድል ነገ ብትፈልጊው ላታገኚ ትችያለሽ። ደግሞ የምርስ ቢሆን ምን ያንሰዋል? ሸበላ ነው።
እሱማ የሆነ ቆንጆዬ ነገር ነው።
እሱን እኮ ነው የምልሽ።
እኔ እባክሽ የሆነ ሼባ አግብቼ የሌለ ደብሮኛል። አሁን ራሱ የወሰንኩት ለመፋታት ብዬ ነው።
የምርሽ ነው? ምን ተፈጠረ?
ኧረ በእናትሽ አይሆንም። ከእድሜሽ 2 እጥፍ የሆነ ሰው ማግባት በጭራሽ የማይሆን ነገር ነው። አንዳንዴ እንደ አባት ያደርገዋል። ጭራሽ አምሽቼ ስመጣማ እንደ ልጁ ነው treat የሚያደርገኝ።
ምን ማለት ነው ደግሞ እንደ ልጅ treat ማድረግ?
ኧረ ተይው፣ ዱላ አምጪ ብሎ መግረፍ ነው የሚቀረው። የሰውን ስንት ስድብ ችዬ ጭራሽ የሱን ዱላ ደግሞ።
ኧረ በይ በይ በይ፣ በሰለጠነ ጊዜ ደግሞ ዱላ። በይ ቶሎ አምልጪ። እንደዚህ አይነት ህይወት ውስጥ ደግሞ መጨማለቅ።
ኧረ አዎ ይሻለኛል። ሁኔታውን አይቼ መወሰን ይሻለኛል። በእርግጥ የእሱ ዕዳ አለብኝ። ቤተሰቤን በጣም ብዙ ነው የደገፈልኝ።
ስሚ፣ ፍቅር በውለታ አይሆንም። ከማትወጂው ሰው ጋር እድሜሽን በሙሉ መኖር በጣም ከባድ ነው። እንዴ እሱስ ቢሆን አይበቃውም እንዴ? ትልቅ ሰው ከሆነ።
እሱስ ልክ ነሽ። ይሄ ይሳካልኝ እንጂ የማደርገው እኔ ነኝ የማውቀው።
እስኪሳካ ግን ጸባይሽን አሳምረሽ መኖር ነው። ወጪው ቢጨምር ቢቀንስ ነገ የሚፈጠረው ነገር አይታወቅም። በኋላ ደግሞ process ኡን ከጀመርሽ በኋላ እንዳትቸገሪ። እስከዛ ድምፅሽን አጥፍተሽ ጠንቀቅ ብለሽ መኖር ነው።
ልዑል ይቅርታ፣ እንደዛ ማድረግ አልነበረብንም። እኔ እኮ የሚጠቅም ነገር ስሪ ብሎኛል ስላለችኝ እኮ ነው ያገዝኳት። ይልቅ የሆነ ነገር ሆነ እንደመጣ ያስታውቅብሃል። እስቲ ያስጨነቀህን ንገረኝ።
አጎቴ ነግሮ ነው ለእሷ የነገርካት?
አረ ምንም የሰማሁት ነገር የለም። እኔ እኮ ግራ ቢገባኝ እኮ ነው የጠየቅኩ።
ታዲያ ከየት ሰምታ ነው?
ምን አውቄ ሉሌ፣ ወይ ቅድም ስልክ ልታወራ ስትሄድ ሰምታ ይሆን እንዴ? ጋሼ እንደሆነ ሚስጥር አይናገሩም።
አዎ ልክ ነው። ስትከተለኝ ነበር።
እኔ የምልህ ሉሌ፣ ምንድን ነው ችግሩ?
ከቤ ብዙ ነገር ተበላሽቷል ያልኩህ አንዱ ነው። እቤት ፀሐይና ሊሊ እኔን ከቤት ለማስወጣት ያልፈነቀሉት ድንጋይ የለም። ከእነሱ ጋር በጦርነት ነው የምኖረው። ከቤት ተገፍቼ እሱን ታግሼ ስኖር ደግሞ የማላውቃቸው ሰዎች መጥተው ሌላ ጣጣ መጡብኝ። ከሚገሉኝ ብዬ ነው እዚህ ጠፍቼ የመጣሁት።
ወይኔ ወንድሜ፣ ይህ ሁሉ ነገር ተሸክመ ነው ደህና ነኝ የምትለው?
ከቤ ራሴን ሁላ ላጠፋ ወስኜ የሆነች ልጅ ነች ያተረፈች።
በስመ አብ ወወልድ ወመንፈስ ቅዱስ። የምን ራስ ማጥፋት ነው ሉሌ?
እንደምታስበው ቀላል አይደለም። በጣም ብዙ ነገር ነው ያሳለፍኩት።
በል አሁን ተረጋጋና ሁሉንም ነገር ቀስ ብለን መፍትሄ እናበጅለታለን።
ትንሽ ቆይቼ ይገባል። ይልቅ ዳናይት የቀረጸችውን እንዳለቂው በላት። ድንገት ሰዎቹ ካዩት ሌላ ነገር ነው የሚፈጠረው።
አረ ሄጄ እነግራታለሁ።
ይልቅ ከቤ ቅድም ጎዳው እንዴ?
ችግር የለም፣ ለፍቅር የሚከፈል መስዋዕትነት።
ይቅርታ ቆየሁባችሁ።
ኧረ ችግር የለውም። እና እዚህ ጋር ቁጭ።
ችግር የለም። ይኸው በዚህ ቁጭ እላለሁ። ቁጭ በሉ። እንዴት ነው ታዲያ? መቼም ስለቆየው ቅር አይላችሁም አይደል?
ኧረ ችግር የለውም።
አረ ችግር የለውም። በአጋጣሚ ደግሞ ጥሩ ሰው ተዋወቅኩኝ።
እንዴ በጣም ደስ ይላል እንጂ።
ከወዲህ ነው እንጂ ዝምድና መፍጠር። በኋላ እዛም ስትሄዱ ዘመድ ትሆናላችሁ።
ኧረ በደንብ ተግባባን። እሷም እኮ ልትጀምር ፈልጋ አሌክስ ያፈጥንልሻል እያልኳት ነው።
ውይ ይቅናሽ። በዚህ ጊዜ እኮ ቀና እንደዚህ የሚያማክር ሰው እኮ ነው የጠፋው። ሰው ሀሳቡን ስታነሽለት ይሄ ሁሉ ተከፍሎ ሀገርሽን ጥለሽ ትዳርሽን ጥለሽ ሀሳብ መስጠት ብቻ ነው።
በጣም የሚገርመው ነገር አንድ ጥናት ላይ የሰማሁት ነገር እነዚህ አገሬ አገሬ የሚሉት ቤተሰብ ቤተሰብ የሚሉት ልክ የውጭ እድል ሲያገኙ ቀድመው የሚገኙት እነሱ ናቸው። በጣም እኮ ነው የሚገርመው። ሁሉም የውሸት ምክር ሲገርም።
ውይ አሌክስ፣ በዚህማ በጣም ትክክል ነህ። አንድ ደህና ምክር እኮ የሚመክርክ ሰው የለም። እኔማ ለማንም አልተናገርኩም። የሚያውቁት አባቴ፣ ጓደኞቼና የተወሰኑ የሰፈር ልጆች ናቸው የሚያውቁት። ለማንም አልተናገርኩም።
ይሄ ሁሉ ሰው አውቆ ለማንም አልተናገርኩም ትላለች እንዴ?
ይኸውላችሁ process ሲጀመር ለማንም አይወራም። ጥሩ የደረሰውን ነው የሚያበላሹባቸው። ስለዚህ እንደ ኤልሳ ጭርስ አድርጎ ልክ ልትሄጂ ስትይ ነው መናገርሽ።
ምድረ ምቀኛ። አሁንማ የሽኝት ፓርቲ አዘጋጅቼ ነው የምዝናናባቸው። ሰው ግን ለምንድን ነው በዚህ ደረጃ ክፉ የሆነው?
አረ ምን አውቄ። በተለይ አሁን በእኛ ዘመንማ መኖር እራሱ ከባድ ነው።
ይኸውላችሁ ይህን ጊዜ ከዚህ ሀገር ወጥቶ ሌላ ሀገር ማሳለፍ ነው እንጂ እዚህ ሀገር ማሳለፍ በጣም ከባድ ነው። እኔ እንደው ፊት ስለማልሰጥ እንጂ እኔን ራሱ ስንት ነገር እንደምባል እኮ።
ተመልከች እንግዲህ ለስንቱ እንጀራ የሆነን ሰው እሱንም ስሙን ያነሱታል። ታዲያ ሰው ከማን ጋር ነው የሚሰራው? ከማን ጋር ነው ሰርቶ የሚያልፍለት?
አረ በጣም ከባድ ነው እንዴ ሰው። እኔ የምልህ አሌክስ፣ ባለቤቴ ጋር ደውዬለት ስብሰባ ላይ ነው ያለው እና ስለ ቅድመ ክፍያው ደግሞ text ልኬለት ነበረ። ካመንሽበት ይከፈላል ብሎኛል።
ከወሰንሽማ የምን መዋል ማደር ነው። ብሩን ከፈል አድርጎ process ኡ እንዲጀምር ማድረግ ነው።
በሉ እናንተ ተጫወቱ። የኔ ቆንጆ ይቅናሽ። እሺ።
እሺ፣ አመሰግናለሁ በጣም።
ካናዳ ተገናኝተን ሻይ ቡና እንደምንል ተስፋ አለኝ።
እውነት ነው።
ይቅናሽ።
ገና ከዚሁ ምንድን ነው ዝምድናችሁ እንደዚህ ይፈጣል?
ቻው።
በጣም እኮ ነው የሚገርመው። ከጀመረች እኮ በጣም በአጭር ጊዜ በ2 በ3 ወር ውስጥ እኮ ነው ያለቀላት። በጣም ቻንሰኛ ነች። ለአንቺም እንግዲህ እንዲፋጠን የሆነ ተስፋ እናደርጋለን።
ስብሰባ አልጨረሰም መሰለኝ አያነሳም።
ታዲያ text አድርጊለት።
ልምጣና ልዋዋል ነው ብሎ የሚለው።
Okay፣ ባልና ሚስት ነው ያልሽ ይመስለኝ።
አዎ ባሌ ነው። ምን ነው?
አይ በጣም ገርሞኝ ነው። በአንቺ ጉዳይ ላይ መጥቶ ልዋዋል ሲል በአንቺ ጋር ያለው እምነት ማጣት አስገርሞኝ ነው።
አንተ እውነትህን እኮ ነው። ምን አስቦ ነው? ብሩን የምበላው መስሎት ነው?
ይቅርታ አድርጊልኝ። ከእንደዚህ አይነት ሰው ጋር መኖር ለእኔ በጣም ከባድ ነው። አስቢው፣ በእኔ ላይ እምነት የሌለው ሰው ጋር አይደለም መኖር፣ ለአንድ ደቂቃ ራሱ አብሬ ማሳለፍ አልፈልግም።
እውነትህን እኮ ነው። መጣሁ።
ፉ ያለቀ ስራ ሊያበላሽብኝ ልምጣ ይላል እንዴ? ምን አይነት ሰው ነው እንዴ? እሰይ እንደዚህ አንገብግብልኝ እንጂ አይደለም ገንዘቡን ሁሉም ነገሮችን ነው የሚሰጥሽ። ሊያልቅ የነበረ ስራ ሊያበላሽብኝ ልምጣ።
ደርብ አንቺን ለማግኘት እየመጣሁ ነበር።
ጀግናው ተረጋጋ።
ደህና ነው። ምንም አለ።
ስማ ደግሞ ልምድ አለክ እንዴ?
በስመ አብ ወወልድ ወመንፈስ ቅዱስ። ምን እያልሽ ነው አንቺ? ቆይ እኔ ከቤ ነኝ ሴት ልጅ ላይ እጄን የማነሳው? ምን አይነት ጨካኝ ይመስልሻል? ምን አይነት ሰው ነሽ? አታውቂኝም እንዴ? ቆይ የዚህን ያህል እኔ ክፉ ሰው ነኝ?
በቃ ከቤ ተረጋጋ።
ተይ እንጂ በእናትሽ። ይኸውልሽ ይልቅ አሁን የመጣሁት ልዑል የተቀረጸው ከተለቀቀ ለእኔ ጥሩ አይደለም፣ ሰዎች ካዩት ጥሩ አይደለም ስላለኝ እንዳትለቀው ልነግራት ነው የመጣሁት።
እነግራታለሁ።
ንገሪያት። በጣም ታሳዝናለች። በይ ደህና ዋይ።
Account ስጠኝ።
የምን ላድርግልሽ?
የትኛውም ይሁን ችግር የለም።
እሺ፣ እኔ እኮ እሱ ድንገት ካልተጠቀመ እንዳይቸግር ብዬ ነው።
ኧረ አባቱ ይቸገራል። ያለበት ሄዶ አሁን ያስገባልሃል። ይደፋር ከጓደኞቹ ጋር ሲጠጣ እንደፈለገ ይዝናናል። ለእኔ ብር ለማስገባት ሌላ።
1000።
እሺ።
13 51።
እሺ።
42 21 በለው። ምን አለ ጨመር ብታረጊበት።
ስማኝ፣ ልክ የለሃለሁ። አሁኑን አስገባልኝ።
በቃ ተረጋጊ፣ አትናደጂ። ስንት ነገር እያወራን።
ኧረ ተወኝ፣ በጣም አናዶኝ እኮ ነው።
በቃ አሁን እኮ ብሩ ተላከ ማለት process ጀመርሽ ማለት ነው። ተረጋጊ።
አንተ አፍጥንልኝ እንጂ የማረገውን እኔ ነኝ የማውቀው።
እኔ የምልሽ ግን ቋንቋ ላይ እንዴት ነሽ?
ብዙም አይደለሁም። ምን ነው ያስፈልጋል እንዴ?
ገብቷል፣ ገንዘቡ ብሩ ገብቷል እና ውሏን መፈራረም እንችላለን ማለት ነው።
አረ የምን ውል ነው? አንተ አፍጥንልኝ እንጂ ደግሞ ተጋብቶ ለመሄድ የምን ውል ያስፈልገዋል?
ያው ብር መቀበሌን እኮ ለመግለጽ ነው። በኋላ ሰውዬሽ እኮ እንዳያስቸግር ብዬ።
ማ እኔ ሜላትን አንድ ቃል አይናገረኝም። አንተ ብቻ የሚያስፈልገውን ነገር ብቻ ቶሎ ቶሎ ንገረኝ።
ያው አለ አይደል ለመግባቢያ ቋንቋ አንድ 15 ቀን ብትማሪ በጣም ጥሩ ነው የሚሆነው። Interview ጋር ስለሚያስፈልግ ይረዳናል። ያው በተረፈ ደግሞ ባልና ሚስት መሆናችንን የሚያስመስል ነገር መፍጠር ነው። ይህን ደግሞ እየተገናኘን መለማመድ ነው። ያው እንለማመዳለን።
ደስ ይለኛል። ያልከውን ሁሉ ነው የማደርገው። በጣም አመሰግናለሁ ራሴን እንዳስከብር ስላደረግከኝ ደግሞ።
ግድ ነው። ሴት ልጅማ ቆፍጠን ስትል ነው። የምን መለማመጥ ነው?
አረ ትንሽ ቀን ነው። ሜላት ድረሽልኝ የሌለ።
እዛማ ስትገቢ ውድ ነሽ፣ ከየት ያገኝሻል?
በቃ ሰላም ዋል አደራሺ።
ምንም ችግር የለውም። ሰርጉን ደግሞ እንዴት አድርገን ቀለል ማድረግ እንዳለብን ደግሞ እሷን ተገናኝተን እንማከራለን።
አረ ችግር የለውም። አንተ ብቻ ሜላት እንደዚህ አድርጊ በለኝ።
እንዴት ደስ ይላል! ያሰብኩት ነገር ተሳካ ማለት ነው። ገባ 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 ገባ። እንዴት ደስ የሚል ነው! ከዚህ ቢሮማ የሶስት ሰው ሳልገል ንቅንቅ ፍንክች የለም።
እንዴት ነህ አሌክሶ? ደህና ነህ ወይ?
እንዴት ነሽ?
ምንድን ነው ደግሞ አንተ ስታኝ?
እንዴ እኔ እኮ ደንግጬ እኮ ነው። እንዴት እንዳስደነገጥሽ።
የሆነ ብር ብር ይሸተኛል።
እኔ እኮ አሌክስ ነኝ። 50%ቷ ገቢ ሆኗል ያለ ምንም ውል።
እድሜ ለእኔ በል። ይሄ የእኔ ልፋት ነው አሌክስ።
በሚገርም ሁኔታ ወጥቼ ስመለስ እኮ ምን እንዳልሻት እኔ እንጃ። ልጅቷ እኮ ተቀይራ እኮ ነው የጠበቀች።
የኔ ምስኪን ቪዛ አገኛለሁ ብላ ነው።
አረ ይቺስ በጣም ታሳዝናለች። ባልም ሳትፈልግ አቀርም።
ጀመረ ደግሞ በስራ ጉዳይ የሚመጣ ሰው ጋር ምንም አይነት ግንኙነት ላንነካካ እኔም አንተም ቃል ገብተናል።
እሱማ ልክ ነው። ያው እኮ አሳዝናኝ እኮ ነው። በዛ ላይ ደግሞ ሙሉ ገንዘብ መቀበል አለብን።
እሱማ ግድ ነው። ይልቁንስ የዛችኛዋ ልጅስ ጉዳይ ምን ላይ ደረሰ?
የእሱን ነገር አታንሺው። ገንዘብ አፍሳለሁ ብዬ ሂጄ ገብቼ ቁም ሳጥን ውስጥ ልከኝ እንዴት እንደተሰቃየው እኮ እኔ ነኝ የማውቀው።
እኔ ነግሬክ ነበር፣ አንተ አልሰማም አልክ። ነገሩን ሁሉ ብልሽትሽት የምታደርገው በቃ እሷ ልጅ ትቅርብን።
የእሷ ስራማ በጭራሽ አይቀርብንም። በጣም ብዙ ገንዘብ እኮ ነግሬያት ተስማምታለች እኮ። አስበሽዋል? ይህን ገንዘብ አገኘን ማለት እኮ ወደ ውጭ የሚልኩ ሰዎች ፈልገን ከዚህ ሀገር ውልቅ ማለት ነው።
ተስፋ አለው ወይስ በግምት ነው?
የሆነ ከእናቷ ጋር ብድር ምናምን የቤት ብድር ምናምን ስትል ሰምቻታለሁ። ስለዚህ ለእኛም ደግሞ ጊዜ ይኖረናል።
እንደዛ ከሆነ ጥሩ። ግን አሌክስ እባክህ ስራን አስቀድም።
አረ ግድ ነው፣ ቅድሚያ ስራ ነው።
ዝም በል እባክህ። ስንት የተለፋበትን ስራ የምታበላሸው አንተ ነህ። አጉል ባልባል ስትጫወት።
ይልቅ አሁን ይህን ተይና ዛሬ ለምን ወተን ፈታ አንልም ከገበያችን ላይ?
አይ ዛሬ ደብሮኛል። ፊልም ብናይ ነው የሚሻለው።
አንቺ ደግሞ ችክ ካልሽ አትችይም። እሺ በቃ እንሂድ።